ለእያንዳንዱም ስድስት ክንፍ ነበራቸው። በሁለቱም ክንፎች ፊቱን ይሸፍን ነበር፣ በሁለቱም ክንፎች እግሮቹን ይሸፍን ነበር፣ በሁለቱም ክንፎች ይበር ነበረ። ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ፣ ከክብርህ ምድር ሁሉ ከክብርህ ተሞልታለችና እያሉ ይጮኹ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝቦች መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታን ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልሁኝ። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠቱ የወሰደውን ፍም ነበር። አፌንም ዳስሶ እነሆ ይህ ከንፈሮችህን ነክቶአል፣ በደልህም ካንተ ተወግዷል፣ ኃጢአትህም ተሰርዮልሃል አለኝ። የጌታም ድምፅ ማንን እልካለሁ? ማንንስ ይሄድልኛል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁት። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው አለ ይላል። እስከ ቁጥር 9 ድረስ ነው ያነበብኩት። ዛሬ እንድንካፈል የፈለግኩት እንዲህ በሚል ርዕስ ነው። እግዚአብሔር አምላክ የተባረከ ይሁን። በቆላስይስ መጽሐፍ ላይ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ክብር ለጌታ ይሁን። እርስ በርሳችሁ ውሸትን አትነጋገሩ ይልና አሮጌውን ሰው ከስራው ጋር ገፋችሁታል ይልና ቁጥር 10 ላይ ደግሞ እንደዚህ ብሎ ይናገራል። የፈጣሪ ምሳሌ ለሚሆነውን እውቀት ያውቅ ዘንድ የተፈጠረውን አዲሱን ሰው ለብሳችሁታል ይላል። ክብር ለጌታ ይሁን። ዛሬ የምንካፈለው እግዚአብሔርን ማየት በሚል ርዕስ ነው። እግዚአብሔርን ማየት። ኢሳይያስ እስከ ምዕራፍ 6 ድረስ እንደምናውቀው የሚያገለግል አገልጋይ እንደሆነ እናውቃለን። መጽሐፉም ይነግረናል። ምናልባትም ከዚህ በፊት እግዚአብሔር አንድ ነገር አድርጎለታል ወይ አግኝቶታል። ግን ደግሞ ይናገር ነበር። ለማህበረሰቡ መካከል ተቀምጦ የሚናገረው መልእክት ነበረው። ምናልባት ያን ጊዜ የሚያየው ወደ ሌሎች ነው፣ ራሱን ግን የሚያይበት ማንነት አልነበረው። እና እንግዲህ እግዚአብሔርን ማየት የሚለውን ነገር ስንመለከት እግዚአብሔር ማን በመጽሐፍ እንደዚህ ይላል አይደል? መቼም እግዚአብሔርን ያየው አንድም የለም ይልና ነገር ግን መጽሐፍ ሲናገር እንደዚህ ይላል፣ በአንድያ ልጁ፣ አንድያ ልጁ ግን በእቅፉ ያለው እሱ ተረከው ይላል። ተረከው፣ በምድር ላይ ተገልጦ እሱን አብራራው ይላል። ስለዚህ በብሉይ ኪዳን አባቶቻችን እግዚአብሔርን ፊት ለፊት አየሁት ብለዋል እነ ያዕቆብ በ32ኛው ምዕራፍ ላይ ሲናገር እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ይላል። እንዲሁም እነ ሙሴ እግዚአብሔርን እንዳዩት ይናገራል። እና አብርሃምም እንዲሁ እግዚአብሔርን አይተውታል። ያዩበት መልክ በተለያየ ሊሆን ይችል ይሆናል። እኛም እግዚአብሔርን ለማየት በብዙ ነገር አይተን ሊሆን ይችላል። እግዚአብሔርን የምናይበት፣ እግዚአብሔርን የምንፈልግበት፣ እግዚአብሔርን የምናስብበት የተለያየ ፍላጎት፣ የተለያየ ምኞት፣ ምናልባትም ወደዚህ ወደ ቅዱሱ መቅደስ ማህበር ወደዚህ አዲሷ እስራኤል ጋር ስንቀላቀል የአሮጌው እስራኤል ወይም በኪዳን እስራኤል የነበረው ሕዝብ አይቶታል። እኛ ደግሞ በክርስቶስ ኢየሱስ አዲሷ እስራኤል እንባላለን። አዲሷ እስራኤል እግዚአብሔርን ያወቅንበት፣ እኛ መልኩን ያየንበት፣ አንዳንዱ በገንዘብ፣ አንዳንዱ ደግሞ ለሆነ ነገር፣ አንዳንዱ ለስልጣን፣ አንዳንዱ ነገር ይለውጣል ብለን ሊሆን ይችላል። ይሄኛው ማየት ማየት ሊሆን ይችላል ለሰው። ይሄ ግን ማየት ኢሳይያስ ያየበት ማየት ከዚህ ለየት ይላል። ዛሬ ለየት ባለው ማየት እግዚአብሔርን ማየት ይሆንልን። ክብር ለጌታ ይሁን። ምንድን ነው ይሄ ማየት ስትሉ እግዚአብሔር ኢሳይያስን እስከ ምዕራፍ 6 ድረስ እግዚአብሔርን የለካው ባጎቱ ዙፋን ነበር። ባጎቱ መንበር በዚህ ልክ ነበር እና በማህበረሰቡ ልክ ነበር የሚለካው። ማህበረሰብ በሚሰጠው ስታንዳርድ፣ ዖዝያንን በሚሰጠው ክብር፣ ለየት ባለ ክብር አያውቀውም። ድንገት ግን ድንገት አንድ ቀን እግዚአብሔር ተገለጠለት። ዛሬ እንደገና እግዚአብሔር ይገለጥልን። እንደገና እግዚአብሔርን ማየት ይሆንልን። ክብር ለጌታ ይሁን። ይህ ማየት ምን አይነት ማየት ነው ስትሉ የሚገርም ማየት ነው ያየው። ከነዚህ ገንዘብን ማዕከል ያላደረገ፣ ስልጣንን ማዕከል ያላደረገ፣ በሽታ አንዳንዱ ሰው ተፈውሶ ሊሆን ይችላል። ምን አደረገልህ እግዚአብሔር ስትለው ተፈውሼ ነው እግዚአብሔርን ያየሁት ይላል። ኢሳይያስ ከዚህ ለየት ያለ እይታ ነው ያየው። ይሄ እይታ ዘለቄታ ያለው ለማህበረሰብ በረከት የሚያመጣ እይታ ነበር። ዛሬ ለትውልድ በረከት የሚሆን እይታ እግዚአብሔር ይግጠምላችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ይህ ማየት ምንድን ነው ስትሉ የእውቀት ብርሃን፣ የእውቀት ብርሃን በራለት። መጽሐፍ ቅዱስ ስንመለከት ካለን ጊዜ ሰዓት በጣም እንደሄደ አስተውላለሁ። ካለን ጊዜ አንጻር ገብቼ አላነበው። ጳውሎስን ስትመለከቱት በሐዋርያት ሥራ ምዕራፍ 9 እንዲሁ ደግሞ ሐዋርያት ሥራ ምዕራፍ 22 ከቁጥር 6 ጀምሮ እናንተ አንብቡት። ምን ብሎ ይናገራል ጳውሎስ?
ትዕቢቱ ከባድ ነው። እየገነፈለ የሚሄድበት፣ ከሁሉ በላይ እሆናለሁ የሚል፣ ስልጣን አቅም አለኝ ብሎ የሚሄድበት አቅም ነበረው። ግን ከአቅም በላይ የሆነውን እግዚአብሔር ሲያይ ወደቀ። ዛሬ ትዕቢትን ሁሉ የሚያንበረክክ የእግዚአብሔር እይታ ይገጠምልን። የልቡ ትዕቢት፣ የሚገነፍልበት፣ የሚሄድበት የያዘው ሰይፍ ከባድ ነው። እግዚአብሔር ግን በደማስቆ ተገለጠለት። ሲገለጥለት እንደ ትናንቱ መሆን አልቻለም። ወደቅኩ ይላል። የእውቀት ብርሃን በራልኝ ይላል። ዛሬ የእውቀት ብርሃን ይብራልን። አሮጌውን አዳም የምንገፍበት፣ አዲሱን አዳም የምንለብስበት፣ አሮጌውን አዳም እስከ ስራው የምንገፍበት ዛሬ የእውቀት ብርሃን ይብራልን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እዚህ ላችኋል ያዕቆብ በጣም ስሙ ምንድን ነው? አጭበርባሪ አይደል? አጭበርባሪ። ያዕቆብ የሚለው ስም አጭበርባሪ። ያዕቆብ በረከትን ፍለጋ የሚሄድበት መሽሎክሎክ፣ የሚሄድበት መንገድ በጣም ይገርማል። እዚያ ነው ስትሉ ፈጥኖ በሆነ ነገር ላይ ደርሷል። ግን አንድ ቀን እግዚአብሔርን የማያልፍበት መንገድ ገጠመው። እግዚአብሔር ሲገለጥለት እንደ ትናንቱ መሆን የማይችልበት ስፍራ ገጠመው። ከፊቱ ኢሳው ይፎክራል፣ ከኋላው ደግሞ ምን ያህል መመለስ አይችልም፣ ላባ አለ እና ገጠመው ድንገት። ከዚያስ ሁሉን ሸኘ ይላል። ዘፍጥረት 32 ቁጥር ከ22 ጀምሮ እናንተ አንብቡት። እና ሄደና ያዕቆብ ልጆቹን ከብቶቹን ደግሞ በተራ ነው ያሰለፋቸው። አያችሁ፣ አሁንም ያደላል። ራሔልና ልጆቿን ከፊት፣ ሊያና ልጆቿን ከኋላ፣ ባሪያዎቹን ከባሪያዎቹ ከሁለቱም ሴቶች ባሪያዎች የወለዳቸው ከኋላ፣ ከዚያ ከብቶችን አድርጎ ሸኘና ያቦቅ ወንዝ ላይ ተቀረ ይላል። ከዚያ ብቻውን ታገለ። ብቻውን እየታገለ እያለ እግዚአብሔር ተገለጠለት። ምን አይነት መገለጥ ነው ያየው? ምን አይነት እይታ ነው ያየው? ያ እይታ ከጠላት የሚታደግ፣ እርሱም ደግሞ ለዘላለም አድኖ የሚያስቀር፣ ዛሬ ድነህ የምትቀርበት እይታ ይገጠምልህ። ድነህ የምትቀርበት እይታ በኢየሱስ ስም ይሆንልህ። ድኖ የሚቀርበትን እይታ ታገለው እግዚአብሔር።
ሶማሌው መጣ እና መጥቶ እኛ ሁላችን ተሰልፈናል። እሱ መጥቶ ከፊት አልተፈተሸም፣ ተፈተሽ አልፈተሸም፣ ሄደ ከፊት ሄዶ እኛ ሁላችን ጥሎን እዛ ገባ። ከዛ እንትኗ ፈታሿ ትጮኻለች። አንተ ማነህ? ምንድን ነህ? ከማን ትበልጣለህ? ለምን ነው የማትፈተሸው? እነዚህ ሁሉ ተፈትሸው አይደለም? እሱ አያገባሽም አላት በሶማልኛ። ምን ማለት ነው? እኔ ነኝ የምቀድመው፣ እኔ ነኝ ዋና ምናምን ማለት ነው። እና በኋላ አንድ ሰው መጣና ይዞት እንደዚህ ይዞት ወደኋላ ከሁሉ መጨረሻ ነው። አያችሁ፣ ያዕቆብ ከወንድሙ በፊት፣ ከሁኔታ በፊት፣ ከፊት ያሉት ሰዎች ምንም ይሁኑ ምን አገባው እሱ። እሱ ይባረክ፣ እሱ ያገኝ፣ እሱ ይነካ፣ የሆነ ነገር ያገኝ፣ ችግር የለበትም እሱ። ስለ ሌላው ሰው አያገባው። ግን እግዚአብሔር መጣ። ከፊቱ ኤሳው፣ በኋላው ላባ፣ እንዳይመለስ ችግር፣ እንዳይሄድ ችግር ሲሆን እና እግዚአብሔር ፊት ተንበርክኮ እግዚአብሔር ብቻ እንደሚያዋጣው፣ ሀብትን አያዋጣው፣ በእግዚአብሔር ፍቅር መነደፍ ይሆንልን። በእግዚአብሔር ፍቅር የተነደፈ ለሌላ መሆን አይችልም። ለሌላ መሆን አይችልም። ማመንዘር አይችልም። መስረቅ አይችልም። መዋሸት አይችልም። የፈለገው ማድረግ አይችልም። ዛሬ በኢየሱስ ስም በዚህ ፍቅር መነካት ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ክብር ለጌታ ይሁን። በጣም በዚህ ፍቅር የተነደፉ ጳውሎስ ከተነካ በኋላ ምን ላድርግ፣ ምን አደርግ ዘንድ ነው የምትፈልገው? የሰማኸውን እንድትኖር፣ የታዘዝከውን እንድትናገር ይሄንን ነው እኔ የምፈልገው አለው እግዚአብሔር። ከዚያች ቀን ጀምሮ በፍቅሩ ተነደፈ። ቢገረፍ አያመው፣ ቢሰደብ አያመው፣ ስልጣናት ኃይላት አያስፈሩትም። ምክንያቱም የተነደፈለት ፍቅር ነበር። ዛሬ ይሄ ፍቅር በኢየሱስ ስም ይግባ።
አሜን።
ይሄ ፍቅር ያስጣለን ነገር በኢየሱስ ስም ይራገፍልን።
አሜን።
ይሄን ፍቅር፣ ይሄንን ሰማያዊ ፍቅር፣ ይሄንን የአምላክ ፍቅር፣ እሱ እኛን የወደደበት፣ እኛም እሱን ያየንበት፣ መድኃኒት የተቀበልንበት፣ ፈውስ የተቀባበልንበት፣ ዛሬ በኢየሱስ ክርስቶስ ስም ድነን የምንቀርበት ቀን ይሆንልን።
አሜን።
ክብር ለጌታ ይሁን። እና ተነደፈ። ኢሳይያስ ማንም አልጠራው። ከዛ በኋላ እኔ አለሁ አለ። እኔ አለሁ፣ እነሆኝ እነሆኝ የምትልበት፣ ራስን የምትክድበት፣ ማንነትን የምታንበረክክበት፣ አንዳንዱ እግዚአብሔር ቤት የሚመላለስበት የተለያየ motive አለ፣ የተለያየ ፍላጎት አለ። ከፍላጎት ይልቅ ፍቅሩ ሲነካ ለሁኔታው ሳይሆን ለሚጠራህ፣ ለጠራህና ለሾመህ፣ ለሕይወት ለጠራህ ለዚያ መኖር የምትችልበት የምችልበት ያ የፍቅር ንድፈት በኢየሱስ ስም በእኛ ላይ ይሆን። አሻራ ያለበት ፍቅር በላያችን ላይ ይሆን። ያዕቆብ ምልክት ነው ያገኘው፣ የፈውስ ምልክት አገኘ። ድኖ ቀረ። ሰውነቴ ምን ብላ ቀረች? ድና ቀረች። ነፍሳችን ዛሬ ድና ትቀር። ነፍሳችን ድና ትቀር። በዚህ ዘመን ታውቃላችሁ አይደል? ብዙ ሰዎች ለብዙ ነገር የተሰጡ ናቸው። በብዙ ነገር በገንዘብ ተነድፈዋል። በክብር ተነድፈዋል። በብዙ ነገር ሰዎች ተነድፈዋል። በዘር ተነድፈዋል። በስልጣን ተነድፈዋል። እኛ ግን የዳንበት መዳን፣ የተነደፍንበት ፍቅር ይሄንን አያሳይም። ዛሬ በክርስቶስ ኢየሱስ ስም የመጀመሪያው ፍቅር የተነካንበት፣ እግዚአብሔር እኛን ያየበት ያ ፍቅር፣ የፍቅር ኃይል በላያችን ላይ ይውደቅ። ክብር ለጌታ ይሁን። ምን ዋጋ አለን በምድር ላይ? ያበቃል አንድ ቀን። ኢየሱስ ክርስቶስ ጌታ ነው። ሌላው ይህንን ለማየት ዘፍጥረት 32 ላይ ሄዳችሁ ማንበብ ትችላላችሁ። 32 30 ማየት እንዲሁ ጳውሎስ ይህንን ማን ነው ያዕቆብ ይሄን ነገር ከሆነለት በኋላ በጣም የሚገርመው ለስልጣን ልቅደም አላለም፣ ፊተኛ ልሁን አላለም። የዳነ ሰው ምልክት አለው አይደል? ምልክት አለው። ምልክቱ ምን ይመስላችኋል? 33:12 ላይ ሄዳችሁ ስታነቡ ዘፍጥረት ላይ ያዕቆብ ኤሳውን አገኘውና ይህ ሰው መጥቶ አቀፈው ይላል። ሊገለው የመጣው የእግዚአብሔርን ሕልውና አስቀድሟልና የእግዚአብሔርን መገኘት አስቀድሟልና እግዚአብሔር አግኝቶ ፈውሶታልና ያዕቆብ አሁን ሲሄድ ወንድሙ ገዳይ ነው ብሎ የሚፈራው ምን አደረገ ይላል። ያዕቆብ እንደ ትናንቱ አልሆነም። ያዕቆብ 7 ጊዜ ጎንበስ እያለ ሰገደለት። ለማ? ለወንድሙ። በትናንቱ እርምጃ አልሄድም። በትናንቱ አካሄድ አልሄድም። በትናንቱ መንገድ አልሄድም። ልቅደም ብሎ አልተሽቀዳደምም። ፊተኛ ማድረግ ፈለገ። ማንን ነው ፊተኛ ማድረግ የፈለገው? ሊቀድም የሚፈልገውን ሁሉ እለፍ እለፍ፣ ለእኔ ስፍራ እግዚአብሔር ባለበት ነው ማለት ጀመረ። እግዚአብሔር ባለበት ለእኔ ክብር ነው ማለት ጀመረ። እና ቁጥር 14 ላይ እንደዚህ ብሎ ይናገራል። ወንድሙን ኤሳውን ይላል 33 34 ላይ 14 ላይ ወንድሙ ኤሳው ሂድ ከፊቴ ሁን ሲለው አይ አለ፣ ከብቶችም እንደምታያቸው ያጠባሉ፣ ልጆችም ቀስ ብለው ነው የሚሄዱት፣ ሴቶቹም ደግሞ በጣም በፍጥነት አይሄዱም። በእነሱ ልክ ነው መሄድ የምፈልገው ዝቅ ብዬ።
እሱን ለማሸነፍ ያልዳነበት ዋጋ ያልከፈለው ነገር አልነበረም። አሁን ድኗል። የዳነ ሰው ምልክት አለው።
አሜን።
የዳነ ሰው አሻራ አለው።
አሜን።
የዳነ ሰው ምልክት አለው። ለእሱ ምቾቱ እግዚአብሔር ያለበት ነው። በመስሪያ ቤታችሁ በተለያየ ቦታ ልቅደማችሁ የሚሉ ካሉ አስቀድሟችሁ። ለምን? እግዚአብሔር ፊተኛም ኋለኛም ነው። እግዚአብሔር የለም ስትሉ ይመጣል። የለም ስትሉ፣ ተቀደመ ስትሉ ቀድሞ ይደርሳል።
አሜን።
ኋለኞችን ፊተኛ ማድረግ ይችላል። የገባው ይሄ ነው። ያዕቆብ ምን ገብቶናል? የዳነ ሰው ምልክት አለ። አሁን ታውቃላችሁ፣ ትውልድ ከፊት መሆን ይፈልጋል። ይሄ የትውልድ ሽቅድድም አለ። ግን ተነክተሃል ወይ? ምልክት አለን ወይ? የዳንበት አሻራ አለ ወይ? አይደል እንዴ? ክርስቶስ ኢየሱስ ያሳየን መልክ ይሄ ነው ወይ ነው? ክርስቶስ ወዶ ነው ያነሳ፣ ተቀድሞ ነው ቀዳሚ ያደረገን። ኢየሱስ ያድናል። የተሸነፈ ነው የሚመስለው። አሁን እኛ አይመችንም ማለት እንደዚህ እንደዚህ ነው። ያዕቆብ ግን ምን አለ? አሁን ሂድ እለፍ አለ። ለምን? ድኛለሁ። ዛሬ የደህንነት ምልክት ይኖራል። ሰዎች ሁሉ የሚያዩት ምልክት በላያችን ላይ ይታያል። እኔ ይገርመኛል። ያዕቆብ ማለት ኢሳው እንዴ ምን ነካው ያዕቆብ? ትናንትና እኮ እንደዚህ አልነበረም። እንዴት አጭበርብሮ በኩርናዬን እንደወሰደው፣ እንዴት አድርጎ አባቴን እንዳታለለው፣ አሁን ግን ምን ነካው? የነካው ያየው ነው። ያየኸው ምንድን ነው? ያየኸው ልክ ነህ አንተ። ግን የታየ እግዚአብሔር ከሆነ ይሄን አይደለም። እግዚአብሔር ስታይ የምታደርገው ይቅደም፣ ኋላም ቢሆን እግዚአብሔር አለ፣ ከፊትም ቢሆን እግዚአብሔር አለ። እግዚአብሔር ተቀድሞ አያውቅም። አሁን ሂድ አለ። እግዚአብሔር በዚያ ምልክት ዛሬ ይንካል። አሜን። እግዚአብሔር የተባረከ ይሁን። የሰው ልጆች ግጭት ይሄ ነው። የሰው ልጆች ፍልሚያ በምድሪቱ ላይ የምታዩት ይሄ ነው። በማህበረሰብ መካከል የምናየው ይሄ ነው። እኔ ልቅደም፣ እኔ ፊተኛ ልሁን፣ እኔ ብቻ የሚል ነው። እግዚአብሔር ግን የነካቸው ሰዎች በማስቀደም እንጂ በመቅደም አይታወቁም። አብርሃም ይሄንን ነው አይደል ያደረገው? አብርሃም ያደረገው ይሄንን ነው። ለሎጥ ያለው እንደዛ ነው። አንተ ይሄኛው ብትፈልግ ይሄኛው ወስዳለሁ፣ ሰሜኑ ብትፈልግ ሰሜኑ፣ ደቡብ ብትፈልግ ደቡቡን ወስዳለሁ። እኔ እናንተ አባትና ልጆች ምንም አያጣላንም። ለእኔ በረከት እግዚአብሔር ነው። በረከት የሆነውን እግዚአብሔርን ማየት ይሆንልን። ሁኔታን ከማየት ይልቅ ከሁኔታ በላይ የሆነውን እግዚአብሔርን በማየት ፈውስ ይሆንልን ዛሬ። ክብር ለጌታ ይሁን። አራተኛው የእግዚአብሔርን ድምፅ መስማት ይሆናል። እግዚአብሔርን ያየ ሰው ምን ይሆናል ስትሉ የእግዚአብሔርን ድምፅ ይሰማል። የእግዚአብሔርን ድምፅ ማለት ምን ማለት መሰላችሁ? የእግዚአብሔርን ፍቃድ ማድረግ። እግዚአብሔርን ያየ ሰው የእግዚአብሔር ፈቃድ ያደርጋል። የእግዚአብሔር ፈቃድ፣ አንድ ምሳሌ ልናገር። ታደሰ እሸቴ ዘማሪው ብዙዎቻችን የምናውቀው ይመስለኛል። እስኪ የሚያውቀው ሰው፣ በጣም የተወደደ ዘማሪ ነው። በጣም ብዙ ዓመት ዘምሯል። በጊታር ይዘምር ነበር። ሲዘምር እንደ ዛሬው ቤተ ክርስቲያን ዘማሪዎችን አትቀበልም ነበር። የተለያየ ስም እየሰጠች አትቀበልም። በዚያን ጊዜ በጊታሩ ይዘምራል፣ ዝማሬ ብቻ ነበርና ኑሮ ችግር ነበር። ማለት ይዘምራል፣ እግዚአብሔርን ያገለግላል። ግን ቤቱ ሲገባ ብዙ ከባድ ነገሮች ነበሩበት እና አንድ ቀን ወደ አሜሪካ ሚስት ትመጣለች። ሚስት መጣች፣ አጨችው፣ ተጫጩ፣ ተነጋገሩና ትውውቅ አድርገው አሁን አለችው እንደ ዛሬው ዘመን አይደለም፣ በቃ አሜሪካ ለመምጣት ኬንያ ትመጣለህ። ኬንያ ከመጣ በኋላ አንድ ስልክ ይጮሃል። ስልኩን በጣም ተጠባብቀህ ጠብቀው፣ ስልኩ ካመለጠ ያንተ ነገር አበቃ ብላ አስጠንቅቃው ትሄዳለች። እና ታደሰ እሸቴ ተዘመረ። ዝማሬው ምን የሚሆን ይመስላችኋል? እኔም እንደ ሰው ወግ አገኘው፣ ደረሰልኝ እግዚአብሔር፣ ጎበኘኝ እግዚአብሔር ተብሎ ተዘመረና ሸኙት፣ እግዚአብሔር አከናወነለት ብለው ማለት ነው። እግዚአብሔርን አልጠየቀም፣ እግዚአብሔርን ያገለግላል። የእግዚአብሔር ፈቃድ ምንድን ነው አላለም፣ እግዚአብሔርን ያገለግላል። ዳዊትን ምሳሌያችን ነው አይደል? ዳዊት ክብሩን ብቻ አይደለም የምናወራው፣ መውደቁንም ለሕግን ለሚተላለፉ ለሕግ ተላላፊዎች ማዳንህን ይሄንን ሕግን ስርዓት እናገራለሁ ብሏል ዳዊት በ51ኛው ምዕራፍ መዝሙር ላይ አይደለም። ለምን ይመስላችኋል? መውደቅን መነሳትን ያሳየናል ማለት ነው። እና ታደሰ እሸቴ የእግዚአብሔር ፍቃድ አልጠየቀም። ከዚያስ ተሸኘ። ኤርፖርት ሲሄድ መኪናው እየሄደ ታክሲው እየሄደ እያለ አንድ ነገር ሆነ። እግዚአብሔር ከፊቱ መጥቶ ቀይ መብራት አበራበት። ቀይ መብራት አየው ይላል። ከጌታው ቃል ምስክርነት እንትን አድርገውት ካሉት ላይ ነው የወሰድኩት እኔ፣ ከራሱ አፍ ነው የሰማሁት። እና አየው፣ ቀይ መብራት አየው። ከዛ ባለታክሲውን አቁመው፣ ኧረ አቁመው፣ ትራፊክ ከፊታችን አለ አለው። ባለታክሲው አቆመና ምንም የለም እኮ፣ ምንም የለም አለ። አሁንም ትንሽ ቀስቀስ ሲል እንደገና ቀይ መብራት አየ። ልክ ሶስተኛው ላይ እግዚአብሔር በድምፅ እንደዚህ ያለው፣ በዚህ መንገድ ሕይወት የለም፣ ምን አለ? ሞት አለ። አይ አለ፣ አሁንማ ልሙት እንጂ ጓደኞቼ ቻው ብለውኛል፣ ነገር ሁሉ ተፈጽሞልኛል፣ አልመለስም ብሎ ሄደ። ከዛ ኬንያ ገባ። ያረፈበት ሆቴል አረፈ። ካረፈ በኋላ ስልኩን እየተጠባበቀ ሻወር አልወሰደም። ኬንያ ይሞቃል፣ ተቀምጧል። ሻወር ቤቱ ደግሞ ወደ ታች ሰባት ደረጃ አለው። ከዛ በቃ እስከሚደወል ድረስ እስቲ ልግባ ብሎ ሻወር ቤት ገባ እና ከላይ ሳሙና እንደለቀለቀ የታችኛው እግሩን ሳሙና እንደለቀለቀ አላወቅም። ስልኩ ልክ ገብቶ ይህንን እንዳደረገ ደወለ። ተጭር አለ። የቤት ስልክ ያኔ ድሮ የነበረው ያ ስለሆነ ስልኩን ሰምቶ ለመውጣት ሲወጣ የመጨረሻው ሰባተኛው ወደ ላይ የወጣ ሰባተኛው ላይ ደረጃ ላይ ሲደርስ እግሩ ላይ ሳሙና ስለነበር አንሸራቶት ወደ ሻወር ቤቱ ድጋሚ ወደቀ። ሲወድቅ እያንዳንዱ ደረጃ አጥንቶችን ቀጠቀጡት። ታደሰ እሸቴ እዚያ ሻወር ቤት ተቀምጦ እሱ ይጮሃል፣ የሚደርስለት አልነበረም። ስልኩም ተዘጋ። በመጨረሻ የሆቴሉ ባለቤት master ቁልፍ ስለነበራቸው ከፍተው ገብተው ሲያዩት ደም በደም ሆኗል። የሚያወጣው ሰው የለም። ተረዳርተው አምቡላንስ ጠርተው ይዘውት ሄዱ። ኬንያ የነበሩ ወገኖች አሳከሙት። ከዛ በዊልቸር መሄድ እድል ፈንታ ሆነ። ከዚያስ ተደወለላትና ስትሰማ አይ አለች፣ ሽባ ሰውማ አላገባም አለች። አየህ፣ ምቾት ያለ እግዚአብሔር መገኘት፣ ያለ እግዚአብሔር ፍቃድ ምቾት የለም። ዛሬ እግዚአብሔር ፍቃድ በማወቅ ይባርከን። አሜን። ክብር ለጌታ ይሁን። ብዙዎችን አጽናንቷል፣ ብዙዎችን ገስጿል፣ ብዙዎችን መክሯል። ግን የሚመክረውን እግዚአብሔርን ግን መስማት አልቻለም። ወገኔ፣ እግዚአብሔር የለም ማለት አይደለም፣ ታግሶ ሊሆን ይችላል። የእግዚአብሔር ፈቃድ አንጣሰው፣ ድምፁን መስማት ማለት እሱ ነው። እግዚአብሔርን ድምፅ ሰማ ኢሳይያስ። ከዚያ ጊዜ ጀምሮ ላይወጣ ገባ። መልእክተኛ ሆኖ ቆመ። 750 ዓመት በኋላም የሆነውን የክርስቶስ ኢየሱስን መምጣት አቅርቦ ለትውልድ አሳየ። በተቀደሰበት፣ በተነካበት፣ በሰማው ድምፅ የሰማውን እያሰማ ሌላ ሳይቀላቅል እግዚአብሔርን አገለገለ። እግዚአብሔር ቢታገስም ግን ይሄ የእግዚአብሔር ዙፋን የፍርድም ዙፋን ስለሆነ እግዚአብሔርን ጠይቀው። እግዚአብሔር ድምፅ አለው፣ የሚናገርበት ድምፅ አለው። ምናልባት ለዚህ ዘመን ላይመች ይችል ይሆናል ይሄ መልእክት። ዛሬ የእግዚአብሔርን ድምፅ በማወቅ ፈቃዱን በመከተል እግዚአብሔር ይባርክ። አሜን። ክብር ለጌታ ይሁን። እግዚአብሔር በሌለበት ተድላ የለም። እግዚአብሔር በሌለበት ምቾት የለም። እግዚአብሔር በሌለበት ኃይል የለም። ዛሬ እግዚአብሔር ወዳለበት ፈቃድ እግዚአብሔር ይመልሰን። ከኮበለልንበት መንገድ ይመልሰን። ጥለን ከሄድንበት ነገር ይመልሰን። እምቢ ካለው ነገራችን እግዚአብሔር ይመልሰን።
ጳውሎስን ከዚያ ጊዜ ጀምሮ ምን ላድርግ ሲለው ሐናንያ ያለው ምንድን ነው? ያየኸው የሰማኸው የፈቃዱንና የአባቶቻችን አምላክ አለው ፈቃዱን ታውቅ ዘንድ የነገረን ታደርግ ዘንድ ያየኸውንም ትመሰክር ዘንድ መርጦሃል አለው። መርጦሃል። የተመረጥክበት ምርጫ ያየኸውን የሰማኸውን ብቻ እንድታወራ እንድትመሰክር ስለ እሱ ብቻ እንድታወራ መርጦሃል ሲለው ጳውሎስ ከዚያች ቀን ጀምሮ ለሌላ ላይሆን ስለሆነ የዳነው የእግዚአብሔር 22 ላይ ሄዳችሁ አንብቡት። ሐዋርያት ሥራ ምዕራፍ 22 ላይ ከዚያች ጊዜ ጀምሮ ጳውሎስ ሌላ አልቀባጠረም ያለ ክርስቶስ። ፈቃዱን በማወቅ የተባረከ ነበር። ዛሬ ፈቃዱን በማወቅ የተባረካችሁ ሁኑ። ትውልድን በማስቀጠል የተባረካችሁ ሁኑ። እግዚአብሔር የተባረከ ይሁን። ኢሳይያስ 50 ማለት ከዚያ ጊዜ ጀምሮ ድንግል ትወልዳለች፣ ወንድ ልጅ ተሰጠን እያለ አወጀ ነበር። እንዴት? ከ750 ዓመት በኋላ የሚከናወነው ነገር አቅርቦ የእግዚአብሔር ፍቃድ አሳየው። ላይወጣ ገባ። እግዚአብሔር በዚህ ይንካን ዛሬ። አሜን ሃሌሉያ። በመጨረሻው ምንድን ነው በእግዚአብሔርን ያዩ ሰዎች ምልክታቸው ብለን ስንል የትውልድ ባላደራ ናቸው። የትውልድ ባላደራ ናቸው። መልእክተኛ ናቸው። አይመቼን ይሆናል፣ ግን የትውልድ ባላደራ ናቸው። ምንድን ናቸው? የትውልድ ባላደራ ለራሳቸው የማይኖሩ፣ ለክብራቸው የማይኖሩ፣ ዝቅ ብለው የሚያነሱ የተሰጡ ናቸው። መልእክተኛ ናቸው። ኢሳይያስ ማንን እልካለሁ ሲል እኔን ላከኝ አለ። ሂድ አለው እግዚአብሔር ፍቃድ ሰጠው። ከእግዚአብሔር ዘንድ ፍቃድ ያገኙ ናቸው። ዛሬ ከእግዚአብሔር ዘንድ ፍቃድ ይሆንልን። የእግዚአብሔር ፍቃድ ያገኘ ለመልእክተኝነት ፍቃድ ይስጠህ። ትውልድን የሚታደጉ፣ ትውልድን የሚናጠቁ ናቸው። እግዚአብሔር ባላደራ ያደርጋቸው። የሚገዳቸው ስለ ራሳቸው አይደለም። የሚገዳቸው ስለ ትውልድ ነው። የሚጮሁት ስለ ትውልድ ነው። ለራሳቸው አይኖሩም፣ ለራሳቸው አይሟገቱም፣ ለራሳቸው አይፋለሙም። የትውልድ መልእክተኛ ናቸው። ማህበረሰብ ይጠብቃቸዋል። ዛሬ ማህበረሰብ ማውጣት እንፈልጋለን። እግዚአብሔር ይፍቀድልን። የእግዚአብሔር ፍቃድ ያገኘ እኔን ላከኝ አለው። ሂድ አለው። ባይሰሙህም ቢሰሙህም ንገራቸው። ጆሮአቸውን ቢያደነድኑ ልባቸውን ቢያጠነክሩ ንገራቸው። እኔ ያልኩትን ባያስተውሉም ንገራቸው። እንዲመለሱ የኔ ፍላጎት ነው። እንዲድኑ የኔ ፍላጎት ነው አለ እግዚአብሔር። የሚገደኝ ስለ ትውልድ ነው። እንዲመለሱ እፈልጋለሁ። ስለዚህ ትውልድን እንዲታደጉ እፈልጋለሁ። እንድትታደግ እፈልጋለሁ። ዛሬ የትውልድ ባላደራነት ላያችን ላይ ይውደቅ። ከልጆቻችን ጀምሮ ባላደራነት በላያችን ላይ ይምጣ። ኑሯችን ባላደራነት ይሁን። በመስሪያ ቤታችን የባላደራነት ኑሮ ይሁን። መልእክታችን ውስጣዊ ውጫዊ መልእክት አለ። ከቤት እስከ አደባባይ አለ። ከአደባባይ እስከ ከተማ መልእክት አለ። የማይደበዝዝ መልእክት አለ። ሕያው የሆነ ደብዳቤ አለ። በዚያ መልእክት በኢየሱስ ስም ሕይወታችንን ይሙላ። መልእክተኛ ነህ አንተ፣ ተራ ሰው አይደለህም። ትውልድ የሚያይ ክርስቶስን ያያል አንተ ላይ። መውጣትህን መግባትህን ያያል። ምን እየሰራህ እንደሆነ ያያል። ስለ ትውልድ መኖር ይሆንልን። ለሌላው እንቅፋት አለመሆን ይሆንልን። ለሌላው አለመሰናከል ምክንያት፣ ለመሰናከል ምክንያት አያድርገን። ቆመን እንጸልይ። ኢየሱስ ያድናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ጸልያለሁ። ባላደራ አድርገኝ በሉት። ባላደራ አድርገኝ። ሳንጸልይ አትውጡ፣ አትውጡ። 5 ደቂቃ ነው የምጸልየው። እጆቻችሁን አንሱ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። የተወደዳችሁ ዛሬ በኢየሱስ ስም በእግዚአብሔር ማየት መታየት ይሆንልን። እግዚአብሔርን ማየት ይሆንልን። በቤታችን ማየት፣ በሕይወታችን ማየት፣ በኑሯችን ማየት፣ ድነን የምንቀርበት ማየት ይሆንልን። እጆቻችሁን ዘርጉና እንጸልያለን። ምናልባት ዛሬ ወደዚህ አዲስ ሰዎች የመጣችሁ ሰዎች ካላችሁ ባካችሁ ሌሎች አትውጡ። አዲስ ሰዎች፣ እንግዳ ሰዎች የመጣችሁ ካላችሁ እጆቻችሁን አሳዩ።
ወደዚህ ነው ወይም ባላችሁበት እንጸልያለን። እስኪ እጆቻችሁን አሳዩ። ሌሎቻችሁ እጃችሁን ስመልሱና እጆቻችሁን አሳዩ። እንግዳ ሰዎች፣ ሕይወትም መንገድም እኔ ነኝ፣ ያለ እኔ ወደ አብ መግባት የለም ያለውን የአብን ልጅ ኢየሱስ መንገድ የሆነው ማግኘት ይሆን ዘንድ፣ መድኃኒት ከእሱ ዘንድ ይሆንልን ዘንድ፣ የመዳን ቀን ዛሬ ነችና፣ የመዳን ቀን ዛሬ ነውና ዛሬን ጌታ በጌታ መዳሰስ እንዲሆን፣ መነካት እንዲሆን፣ አሻራ ያለው መልክ እንዲኖረን እጆቻችሁን አሳዩ። እጆቻችሁን አሳዩ። እጆቻችሁን አሳዩ። ካሉ እንደዚህ አይነት ሰዎች ወደዚህ ምሯቸው። እሺ፣ ኢየሱስ ክርስቶስ ጌታ ነው። እያየው አይደለም? ጸልያለን። ክብር ለጌታ ይሁን። ሃሌሉያ። ክብር ለጌታ ይሁን። አንድ መዝሙር
Tamam.
ክርስቶስ